እሺ፣ በርካታ እንግዲህ ጥያቄዎች ተነስተዋል። አንድ ሰው ስድስት ሰዎችን ነው ልናሳትፍ የሞከርነው። በመጀመሪያው ዙር አንድ ሰው ከ3 እስከ 4 ጥያቄዎችን ያነሳበት ሁኔታ ስላለ ጥያቄዎቹ እንደውም በሌላ ጊዜ ሁሉ ሊሻገሩ ይችላሉ። መምህራኑ ካልሰፋባቸው በጣም ብዙ ናቸው ያሉ ጥያቄዎች። እርግጥ አንዳንዶቹ መልስ አስተያየት ስለሚሆኑ መልሱን በመልስ አስተያየቱን በአስተያየት፣ እዚህ ያለው ደግሞ መምህራኑ ሁለቱም ከእናንተ የቀረበውን ጥያቄ ስለያዙ በጋራ ለዚህ ጉዳይ ቤተክርስቲያናዊ መልሶችንና ማብራሪያ ይሰጣሉ። ጊዜው የሚኖረውን ከሆነ ጥያቄና መልሱን እናስቀጥላለን። ከሌለን ተነጋግረን የምንነግራቸው ይሆናል ማለት ነው።
ለዚህ ትውልድ ለክርስቲያኖች ምን ያስፈልጋል ብዬ ሳስብ የፈውስና የድህነት ትምህርትን ለይቶ ማወቅ የመጀመሪያው ድርሻ ነው። የፈውስና የድህነትን ትምህርት፣ ፈውስ ማለት ከስጋ ደዌ ቁስል ከጊዜው ሕማም መፈወስ ማለት ነው። ከጊዜያዊ ቁስል ካመመን፣ ከሚጠዘጥዘን፣ ከሚወጋን ነገር መፈወስ አፋዊ ይባላል። ድህነት ማለት ደግሞ በጥንቱ ስንመጣ በሰው በአዳም ስህተት ምክንያት በደል ወደ ሰው ልጆች ገብቶ መድኃኔ ዓለም ክርስቶስ ወደዚህ ዓለም መጥቶ የሰጠንን መሰረት አድርጎ ቢያንስ ስድስት ጉዳዮችን አሟልቶ መሄድ ይባላል። ድህነት የሚባለው የሚያሟላው አንደኛ ለመዳን ሃይማኖት ያስፈልጋል የሚያሟላው። ሁለተኛው ለመዳን ጥምቀት ያስፈልጋል። ዝርዝሩን ሂዱት በመጽሐፍ ቅዱስ፣ ያመነ የተጠመቀ ይድናል ሞልቷል። ሶስተኛ ለመዳን ቅባ ሜሮን ወይም አንብሮተ እድ፣ በህየንተ አንብሮተ እድ፣ ሐዋርያት በአንብሮተ እድ ኋላ በቅባ ሜሮን የሾሙበትን ማህተም ያስፈልጋል። አራተኛ የክርስቶስ ስጋና ደም ያስፈልጋል። እኒህ ሶስቱ በአንድ ጊዜ የሚፈጸሙ ናቸው። አምስተኛ የቤተ ክርስቲያን አካል ማህበር መሆን ያስፈልጋል። የቤተ ክርስቲያን አካል፣ ቤተ ክርስቲያን የምትባለው ደግሞ ታስታውሳላችሁ፣ ሰማያን መላእክት፣ በገነት ያሉ ነፍሳተ ቅዱሳን፣ በብሔረ ሕያዋን ያሉት ሕያዋን፣ በብሔረ ብፁዓን ያሉት ቅዱሳን፣ በዚህ ዓለም ያሉት ስውራን እንዲሁም ግሁሳን እና በተጋድሎ ዓለም የሚኖሩ የክርስቲያኖች ጉባኤ አንድነት የዚህ ጉባኤ አካል መሆን ያስፈልጋል። ስድስተኛ በጎ ስራ መስራት ያስፈልጋል። በእነዚህ ስድስት ጉዳዮች የሚጓዙት ነው ነገረ ድነት ማለት። የመዳን ትምህርት የሚባለው ይሄ ነው። የመዳን ትምህርት ሂደታዊ ነው። አንድ ጊዜ ተሰጥቶ የሚጨረስ አይደለም። በቃ ድንሃል ጨርሳል አንልም። ይጀምራል፣ ሲሞት ይጨርሳል። ከዚያ በኋላ ዋጋውን እያገኘ ለዘላለም ይኖራል። ፈውስ ግን ምንድነው ስንል አፋዊ ነው። ለምሳሌ ግልጽ እንዲሆንላችሁ በብሉይ ዘመን ይፈውሱ የነበሩ ነቢያት አበውና በሐዲስ ኪዳን ይፈውሱ የነበሩ ነቢያት ማን ቅዱሳን ፈውሱ አንድ ነው። በብሉይ ስለነበሩ የብሉይ ዘመን፣ በሐዲስ ስለነበሩ የሐዲስ ዘመን ፈውስ የሚባል የለም። ፈውሱ አንድ ነው። በቃ መፈወስ መፈወስ ነው፣ አለቀ። ፈውስ እንዴት ይደረጋል ነው አሁን በደንብ መጽሐፍ ቅዱሳዊ ሀሳቦች እንድናይ። ፈውስ ቢያንስ በአንድ አራት አምስት ጉዳዮች ሊደረግ ይችላል። ፈውስ አንደኛ ፈውስ ከራሱ ከእግዚአብሔር ፈውስ ሊደረግ ይችላል። ከራሱ ይሄንን አይነ ስውሩን ምራቁን እንትፍሎ ፈውሶታል። ብዙ ድውያንን ፈውሷል። ሙታንን አስነስቷል። ለምጽ አንጽቷል። የማቴዎስ ወንጌል ምዕራፍ 8 መመልከት ነው። የዮሐንስ ወንጌል ምዕራፍ 9 መመልከት ሞልቷል በየቦታው። ራሱ ባለቤቱ የሚያደርገው ነው። ለምን? ሕይወትም እርሱ ነው። ሞትንም ደግሞ ፈርዶ ካመጣ ሊያመጣ የሚችል ባለቤት ራሱ ነው። ይህንን ነቢዩም አስቀድሞ ነቢዩም ተናግሮለታል፣ ሁሉ ስልጣን በእጁ እንደሆነ። ስለዚህ ስለ እግዚአብሔር ማብራራት የለብኝም። አንዱ እሱ ነው። ሁለተኛው ፈውስ በማን ሊደረግ ይችላል? በቅዱሳን አባቶች ሊደረግ ይችላል። ፈውስ ቅዱሳን አባቶች ለምሳሌ በጴጥሮስ፣ በቅዱስ ጳውሎስ፣ በሌሎችም አባቶች ፈውስ ይደረግ ነበረ። ሙታንን ያስነሱ እንደነበረ እነ ኤልያስ እነ ኤልሳ ታውቋል ማለት ነው። በእነዚህ አባቶች ሊደረግ ይችላል ፈውስ። ሶስተኛው ፈውስ ማጠቃለያ እንድትረዱልኝ ስለ ሰውየው እምነት ሊደረግ ይችላል። ሰውየው በእንተ ለመጹ ይትፈወሱ ይላል ቅዱስ ዮሐንስ አፈወርቅ። ስለመጣው ሰው ፈውስ ሊደረግ ይችላል። አምኖ መጥቶ ሊሆን ይችላል። በዚያ በመጣው ምክንያት ሊደረግለት ይችላል። ይህ ማለት ሃይማኖትሽ አድኖሻል፣ ሃይማኖትህ አድኖሃል፣ ሂድ እያለ አምላካችን እንደተናገረ የሃይማኖቱ ጽናት ፈውስ ሊሰጠው ይችላል። አራተኛው ፈውስ በአጋንንት ሊደረግ ይችላል። በአጋንንት ይሄ ቅድም ወንድማችን ጠቅሰውልናል። የዮሐንስ ማቴዎስ ወንጌል ምዕራፍ 7 ቁጥር 21 ጀምሮ አቤቱ አቤቱ በስምህ ጋኔን አላስወጣንምን? ድውይስ አልፈወስንምን? ልዩ ልዩ ድንቅ ድንቅ ታምራት አላደረግንም ይሉኛል ብሏል። በአጋንንት ሊደረግ ይችላል። ይሄንን የማቴዎስ ወንጌል ምዕራፍ 24 ላይ ጠቅሶታል። ቢቻላቸውስ ድንቅ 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 ታምራትን ያደርጋሉ። አያደርጉም አላለንም፣ ራሱ ነው ያለ፣ ባለቤቱ ነው ያለ። ያደርጋሉ፣ ቢቻላቸው የተመረጡትን ሁሉ ሊያስቱ ይችላሉ አለ። ምን አይነት ታምር ነው የሚያደርጉት ካል ራቁት ሆኖ አይቀርቡም። ራቁታቸውን ከክርስትና የራቀ የማይሰብክ ወንጌል የለው ጥቅስ የሌለው ሆኖ ከመጡማ ማን ይቀበላል? የለበሰ ራቁት ያልሆነ ቅርብ የሆነ ግን ፈዋሽ ሆኖ ሊገለጽ ይችላል። አምስተኛ ፈውስ በእጽዋት ሊደረግ ይችላል። በእጽዋት አሞን ሕክምና ሄደን ተፈውሰን ልንመጣ እንችላለን። ከደዌያችን የተነሳ ለእጽዋት የሰጠ አቅም ጸጋ አለ። ባለመድኃኒቶች ሕሙሙን ይፈውሱታል። ሕሙማን ይፈቅድዎ ለዐቃቤ ሥራይ የማቴዎስ ወንጌል ምዕራፍ 9 ተገልጧል። በሌሎችም መጻሕፍት ተገልጿል። እነ ኢሳይያስ ቆጽለ በለስ እየቀቡ ይፈውሱ ነበረ። በእንዲህ አይነት ፈውስ ሊደረግ ይችላል። ይሄ ፈውስ ምንድነው ነው ጉዳዩ። ይሄ ፈውስ ለማን ነው የሚደረገው? ምንድን ነው ፈውስ የሚደረገው? ሃይማኖቱ ላልጸና፣ አቅሙ ለደከመ፣ በጣም ገራገር ለሆኑ ሰዎች ሃይማኖታቸው እንዲጸና እንዳይክዱ እንደ ማባበያ አይነት ነው እግዚአብሔር ፈውስ የሚያደርገው። ፈውስ ለምን እንደሚደረግ እንድታስቡ ፈልጋለሁ። እንዴት ነው ጉዳዩ? ይህንን አነጻጽረን እንድንሄድ የተፈወሰ ጻድቅ ያልተፈወሰ ኃጥእ ነው ወይስ ምንድን ነው ነው ጥያቄው። አሁን እዚህ ላይ ውስጥ ላይ ያለው ራሱ ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 7 ጀምሮ ብርሃነ ዓለም ቅዱስ ጳውሎስ ተውበኒ መላከ ሰይጣን ዘይደጉጸኒ ሥጋየ ወይኮርዐኒ ርእስየ፣ ራሴን የሚቀጠቅጥ ጎኔን የሚወጋ ሰይጣን ተሰጠኝ ይወጋኝ ነበር። ጌታዬን መላልሼ አድነኝ ብዬ ለመንሁት፣ ወኃይልሰ ለመንሁት ወኃይልሰ በደዌ ያልቅ፣ ኃይለ ሥጋ በደዌ ያልቃል፣ ደዌውን ካነሳሁት ጸጋውንም አነሳብሃለሁ አለኝ። ስለዚህም በደዌ ልኖር ወደድሁ አለ። ቅዱስ ጳውሎስ ሌላውን ይፈውሳል፣ ራሱ አልተፈወሰም። ለምን? ደካሞችን ይፈውሳል፣ እሱ ግን ጽኑ ነውና በዚያው በሕመሙ ይቀጥላል። ታዲያ ቅዱስ ጳውሎስ ኃጢአተኛ ነው? ሌላ ምሳሌ ቅዱስ ጴጥሮስ የሐዋርያት ሥራ ምዕራፍ 4 ቁጥር 15 ጀምሮ ተገልጿል። ከመ ይብጽሖሙ ጽላሎቱ ለጴጥሮስ፣ ወርቅና ብር የለኝም ካለ ይሰጥሃለሁ፣ ተፈወስ ይለዋል፣ ተነስ ይለዋል። የጴጥሮስ ጥላ የሚነካቸው ሁሉ ይነሱ ነበረ። ራሱ ጴጥሮስ ግን ምን ይለዋል? ወኮነ ድውየ ሥጋ፣ ድውይ ነበር ይለዋል። ድውየ ሥጋ ቅጥቁጥ ነበረ። ታዲያ ቅዱስ ጴጥሮስ ራሱ ደዌያማ ነው፣ ሌሎችን ይፈውሳል። ለራሱ ያልሆነ ለምንድን ነው ነው ጥያቄው። የሚፈውሰው ገና ሃይማኖቱ ስላልጸና ወንጌል ስላልሰፋ አቅማቸው ታምራት መስሏቸው እንዲሳቡ ገራገሮች በጣም እንዲመጡለት ማለማመጃ ነው። ሌላ ልጨምራችሁ ሐሳብ አንደኛ ጢሞቴዎስ ምዕራፍ 5 ከቁጥር 21 ጀምሮ ቅዱስ ጳውሎስ ልጁ ጢሞቴዎስ ምን አለው? ህዳጠ ወይነ ቶስህ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ። ልጄ ጢሞቴዎስ ሆይ ስለ ልብህ ደዌ ስለ ዘወትር በሽታህ ጥቂት ወይን ጠጣ አለው። እኔ አባትህ እያለሁ መጥቼ አድንሃለሁ፣ ግድ የለም የልብስህን ጫፍ እልክልሃለሁ አላለውም። የሐዋርያት ሥራ ምዕራፍ 19 ቁጥር 11 ላይ ቅዱስ ጳውሎስ የልብሱን ጫፍ እየቆረጡ ይወስዳሉ፣ ከድውያን ሲያደርጉ ይፈወሳሉ። ታዲያ ቅዱስ ጳውሎስ ለልጁ ያልሆነው ለምንድን ነው? ልጁማ ጽኑ ነው፣ ሃይማኖት አለው። ሃይማኖት ለሌለው ለደከመ አቅም ለሌለው ሰው ነው ይሄ የሚደረገው፣ ለሌለው ሰው ነው። እንዴት? ዳዊት ምን አለ? ብዙ ሕማሞሙ ለጻድቃን፣ የጻድቃን ሕማማቸው ደዌያቸው ብዙ ነው አለ። እውነት ወንድሞቼ እህቶች፣ እውነት ስለ እውነት ከቅዱሳን ያልታመመ ሰው አለ? ደዌ የሌለበት ሰው አለ? ከነቢያት ከጻድቃን ከሰማዕታት ከሐዋርያት ከመነኮሳት ደዌ የሌለው አለ? የሚነግረኝ አለ? ይሄን የእውነት አንድ ደዌ የሌለው አባታችን አቡነ ተክለ ሃይማኖት በእረፍታቸው ጊዜ እግዚአብሔርን ጠየቁት። ጌታዬ ሆይ እባክህ ሰማዕት እንደሆን ፍቀድልኝ አሉት። አንድ ቀረች፣ ብሕትውናም ሐዋርያነትንም ሌሎችንም በፈቃድ ፈጽሜያለሁ፣ ግን ሰማዕት እንደሆናል። ወዳጄ አትሞትም በሰይፍ ግን አለው። ታዲያስ የሰማዕትነት ዋጋ የምታገኝበት ደዌ እሰጥሃለሁ አላቸው። ያንን ደዌ ተቀብለው ሰማዕትነት ሆኗቸው አለፉ። እና የታመሙ ቅዱሳን ሁሉ ኃጢአተኞች ናቸው ወደ ማለት ለመሄድ አይጥርም ወይ? ይሄ በጣም ሂደቶች እንሂድ። በመጽሐፈ መነኮሳት በዜና አበውም የእርድና አይነቶችን ሶስት ናቸው ይላል። እርድና ረድ ዘበአኮቴት፣ ድውይ ዘበህዳት፣ ረድ ዘበጥባት፣ ድውይ ዘበአኮቴት፣ ባህታዊ ዘበህዳት። ምናኔ ማለት ሶስት ናቸው። ረድ ዘበጥባት ጨክኖ የሚያገለግል የሚላላክ ረድ አገልጋይ፣ ባህታዊ ዘበህዳት ጸጥ ብሎ የሚኖር ባህታዊ ብቸኛ ህዱ፣ ድውይ ዘበአኮቴት ታግሶ ደዌን የተቀበለ ባለ ደዌ ይላል። ደዌ እኮ የተጋድሎ አይነት ነው። ደዌ ምንድን ነው? ሰውነትን ማጥሪያ፣ ስጋን ማድከሚያ፣ አቅማችን ሁሉ እየደከመ ሲሄድ ሞትን ማሳሰቢያ። ስለዚህ ትፈርሳለህ፣ ትበሰበላለህ፣ ትታመማለህ እያለ እግዚአብሔር የሚያሳስብ ቃጭል፣ ደወል፣ መንገሪያ ነው ማለት ነው ደዌው። ትናንትና ዛሬ 9 ትናንትና 8 ይመስለኝ፣ ትናንት ነው ትናንት ወዲያ 8 ሐምሌ 8 ቀን ስንክሳር አንባቸዋል። አባ ሚሳኤል የተባለ አባት ለ31 ዓመት የአልጋ ቁራኛ የደዌ ዳኛ ሆኖ የኖረ፣ መላ ገዳም ዘመኑን 70 ዓመት የኖረ፣ 31 ዓመት ሲኖር 15 ዓመት ጠያቂ አጥቶ ወድቆ ተቀጥቅጦ ኖረ። አባ ኪሮስ ገዳማውያንን እየጎበኘ ሲሄድ እያየ ሲሄድ ከወደቀበት ዋሻ ደረሰ። አሃዱ ትራሰ ወአሃዱ ትርጋጸ፣ ቅዱስ ሚካኤል ከራስጌ፣ ቅዱስ ገብርኤል ከግርጌ፣ ቅዱስ ሩፋኤል በቀኝ፣ ሰዳካኤል በግራ ሆነው አጅበውት አገኘ። እሱ ግን አላየም። ምን እያረጋችሁ ነው? የዚህን ሰውነት እየጠበቅን። አባ ኪሮስ ምን ያህል ነው ከታመም ነገረው። እንዲያው እባክህ ተስፋ እንዳትቆርጥ አይደለም። ምን አለው? በኃጢአቴ እኮ ነው እንዲህ የሆኑ አለው። አድነኝ ብሎ አልጠየቀም። በኃጢአቴ ነው እንዲህ የሆኑ በደዌ የተያዙ። በኋላ የሚገርመው ዜና አበው ላይ አንድ ታሪክ አለ በሱ ላይ። ኋላ ወደ እግዚአብሔር ጸልዮ ነፍሱን ከስጋው ለመለየት ውጪ ሲላት ነፍስ አልወጣም አለች። ለምን አላት። ከዚህ የተሻለ ማደሪያ የት ይገኛል? በደዌ የጠራ ክፉ ማያስብ ማደሪያ ይሄ ይበቃኛል፣ እዚሁ ልኑር አለችው። ኋላ ይባቤ ዳዊትን የዳዊትን ዝማሬ ሲያሰማት ሳታውቅ ተመስጣ ሄደች። በተመስጦ ያለው ይሄ ነው፣ ያለው ይሄ ነው። እንዲሁ በዜና አበው ብዙ ታሪኮች አሉ እና አባ ጳኩሚስ ታሪኮች አሉ፣ የሌሎችም ቅዱሳን ከ70 ዓመት ደዌ በኋላ እግዚአብሔር ተገልጾ ይበቃሃል ብሎ ፈውሶት 14 ቀን ጸልዮ እንደገና ደዌውን አስመልሷል። አንድ አባት ምን ነው ጌታዬ፣ ምን ብጠላይ ነው ያዳንኸኝ አለው። ደከመህ ይበቃሃል ብዬ እንዴ ይሄ ደዌ እኮ ልጓሜ ነው፣ ልጓሜን ወስደህ ፍቅርህን በምን አውቀዋለሁ አለው። ሲጀመር ክርስቶስ ሕማምን ሞትን ቀምሶ እንዳሳየን ሰማዕታት በስለቱ መነኮሳት በደዌው ሰብአ ዓለም በዚያ ተሳትፎ እየኖርን ክርስቶስን በሕማም የምንመስልበት ግብር እንጂ ይሄ የዓለም ደዌ ሕማም መከራ የግዴታ ነው እንዴ? እኛ ጭንቀታችን መዳን ላይ ነው። ንስሐ መግባት፣ መቁረብ፣ መንፈሳዊ ጣዕሙን ማየት፣ በተጋድሎ ዓለም ውስጥ መከራ እየተቀበልን ያኛውን ዓለም አልፈን መመልከት ነው። እውነት እውነት ከቅዱሳን እንዳልኋችሁ ሕማም የሌለው ደዌ የሌለው ጤነኛ የሆነ አሞት ማያቅ ያልተቀጠቀጠ የሚነግረኝ አለ? ታሪክ ታውቃለህ ወንድሜ? የሚያውቃለህን አለ ወይ? አንድ እና አሁን ደርሰን ሲቃወስብን አልታየን ሲል ነገረ ቅዱሳን ክብረ ቅዱሳን ማየት ስናጣ አሁን የመጡት ሁሉ ቅዱስ ሊመስሉ ይችላሉ፣ ሊመስሉን ይችላሉ። አንድ ታሪክ ልንገራችሁ። በዜና አበው ገብታችሁ እንድታነቡ እንጋብዛለን የአባቶችን ሕይወት። አበምኔቱ እንዲህ ብሎ አዘዘ። ለነገ እዚህ ገዳም ያላችሁ ሁሉ የማህበር ስራ ስላለ እንዳትቀሩ ብሎ አወጀ። መነኮሳቱ ሁሉ የነገውን የማህበር ስራ ለመስራት እያሰቡ አደሩ። ሲነጋ ሲነጋ ሙታን ከመቃብር ተነስተው ወደ ማህበር ስራ መጡ። ዘወር ብሎ ሲያይ መቃብሩ ተፈንቅሎ ሙታን እየተነሱ ይጓዛሉ። ምን ሆናችሁ ነው እናንተ አላቸው። እዚህ ገዳም ያላችሁ ሁሉ ለማህበር ስራ ኑ አላልኸን አሉት። እኔ ሕያዋኑን እንጂ ሙታኑን መቼ አልሁኝ? መቼ ለየህ? ወይ ሕያዋኑን ብለህ መች ተናገር? እዚህ ያላችሁ ሁሉ ነው ያልሃል። ምን አለ መሰላችሁ የአባት ኃጢአቴ ነው እንጂ ካረፋችሁበት የቀሰቀስኋችሁ፣ በደሌ ነው እንጂ በእኔ በደል ነው እንጂ አለ። አየህ አየህ፣ እነንተናየ ይሄን ቢያገኙ ዩቲዩብ ይበቃቸዋል? ይበቃቸዋል ወይ? ሲጀመር ስለ ፈውስ ነው ያወራን። በትክክል ታሞ የዳነ አለ ወይ? በትክክል ቅድም እዚህ አንድ አባት እንደተናገሩት ካንሰር አሞት በዚያ ደዌ ታሞ በትክክል ኋላ መዳኑን check ተደርጎለት ተረጋግጦለት የዳነ አለ? በነገራችን ላይ ስለ ማስጮህ ስለ ማስለፍለፍ ብዙ ጊዜ አውርቻ አውቃለሁ። ምናልባት እንደሌላ ከወሰዳችሁት አላቅም። ይህን ነገር የሰይጣን መንገድ ላለመስጠት ዘግተነዋል እንጂ ይሄ ማስጮህ ማስለፍለፍ ያዘው ላቀው በጣም ማስጮህ እኔ አውቀዋለሁ። ይሄንን የምር አውቀዋለሁ፣ ተንኮሉን አውቀዋለሁ። የምር ነው የምላችሁ፣ ሕያው እግዚአብሔርን አውቀዋለሁ። ይሄንን በጣም ቀላል ነው እና በቅቼ ነው ማደርገው። ይህ እጽዋት ጠባይ ያላቸው የሚደረጉ ነገሮች አሉ፣ አደርገዋለሁ። ወደፊት ካልተቻለ በትክክል በሰርቶ ማሳያ እንዲህ አይነት ሁለት ሶስቱን እየዘረን እየጣል ካላሳየን መፍትሄ የሚመጣ አይመስለኝም። ይቻላል። ይሄ እኔ ስለማውቀው ነው። ይሄንን እና እኔን ለእኔ ሊመሰክርልኝ ይችላል? አይችልም፣ አይችልም። ወደ ጥያቄዎቹ ስንመጣ ቤተ ክርስቲያን ፈቃድ የሰጠቻቸው ስላሉ ስለነንተና ስለነማን ነው? ጎበዝ ወንድሞቻችን እህቶቻችን፣ ስለነንተና ስለነንተና አይደለም ጥያቄያችን። ኦርቶዶክሳዊ ጠባይ ስለሌላቸው ነው። መለካት ያንተ ጉዳይ ነው። የማይመጥኑ ከሆኑ ለክተህ ተዋቸው። ኦርቶዶክሳዊ ካልሆኑ የማይመጥኑ ከሆኑ ክርስትናው የማይገልጣቸው ከሆኑ ተዋቸው። ሲጀመር ፈውስ ግዴታ ነው እንዴ? ግዴታ ነው ወይ? አሁን ያለንን ችግር ልንገራችሁ። በጣም ብዙ ክርስቲያን ግለሰብ አምላኪ ነው። እኔ አንድ ባልና ሚስት ተጣልተው ለእርቅ ሂጄ ያገኘሁትን ልንገራችሁ። ሚስት ከባል ጋር ትጣላለች። የሆነ ቦታ ደርሳ የአንድ ፎቶ ይዛ ትመጣለች። ደርሳ ስትመጣ ቤት ባለቤት ባለትዳር ነው፣ ህጋዊ ሚስቱ ናት። ልድረስብሽ ሲላት የአባታችን ፎቶ ባለበት እንዲህ አይነት ተግባር አይገባም ትለዋለች። የእመቤታችን እዚህ አለ፣ ቅድስት ናት፣ ድንግል ናት፣ ንጽሕት ናት። እዚህ መድኃኔዓለም አለ፣ እዚህ ሚካኤል አለ፣ እዚህ ሩፋኤል አለ። እነዚህ ሁሉ ስላት እያሉ ልጅ ወልደናል። እንዴት አባንተና ቤቴን ይፈተዋል? ወይ መንፍቀሻል ወይ ደግሞ የተሳሳቱ ካለ መምህራን ይምጡ ይፍረዱኝ ብሎ ሄድን። እኔ ባባ አትምጡብኝ አለች። ገና ስዘጋው አትምጡብኝ፣ እሳቸው እንዲህ አድርገውኛል። ምን አድርገውልኛል? ችግሩ ልንገራችሁ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 10 ሰው ከተነጅነት ማዕረግ ሲደርስ፣ ልበሉ፣ ሰው ከተነጅነት ማዕረግ ሲደርስ አነ ዘጳውሎስ ወአነ ዘኬፋ ወአነ ዘክርስቶስ ወአነ ዘጳውሎስ፣ እኔ አጵሎስ፣ እኔ ኬፋ፣ እኔ ጳውሎስ ነኝ ይላል። ተነጅ ሲሆን ክርስቲያን ሲሆን አነ ዘክርስቶስ ነው የምንለው እኛ። እኔ የክርስቶስ ነኝ ነው የምንለው። የእንተና ነኝ የእንተና ነኝ። የማን እግዚአብሔር ነው? የበቃ የነቃ ቅዱስ ነው እንዴ? እስቲ ቆይ እኔ በዜና አበው አንድ የባህታዊ አንድ ቅዱስ አባት ታሪክ ልንገራችሁ። ገዳማውያንን እየጎበኘ እያየ እያየ በረሃ ለበረሃ ሲንከራተት አንዱ ዋሻ ደረሰ፣ እጁን ጸፋ። አባ ወጣና አየው። ለ60 ዓመት ከሰው የጠፋ ሰው ነው። ስምህ ማን ይባላል አለው። ማን ስምህ ማን ይባላል አለው። ጠፋው ስሙ። ስሜ ማን ነው? 60 ዓመት ተጠርቶ አያውቅማ። ከሰው ተለይቶ ነው የሚኖረው። ስማቸውን እንኳን የማያውቁ አበው ያሉባትን እንዴት እንደሌለ ሊታይ ይችላል? ጎበዝ። አንዳንዴም ብሕትውና መለካት ስላልቻልን፣ ብቃትን መለካት ስላልቻልን፣ አይ ጸጋ ነው ይሄ ነገር የተሰጠ ጸጋ ነው የሚል ነው ሐሳቡ።
ተሰጠ ጸጋን መቃወም ነው። የትኛው ጸጋ? ሲጀመር ጸጋ ራስን ዝቅ አድርጎ የሚገለጽ፣ በትህትና የሚገለጽ፣ በፍጹም የሚገለጽ ነው። በፍጹምነት ራስን ዝቅ አድርጎ የሚያዩት ነው። ከፍ አድርጎ የሚገለጥበት አይደለም። ስለዚህ ቤተ ክርስቲያን የአጥማቂነት ፈቃድ፣ የፈዋሽነት ፈቃድ፣ ፈውስ በፈቃድ ይሆናል። ይሄማ መመዝገብ ነዋ። እዚያ ይሄ ፈውስ ማነው? ይሄ ምንድን ነው የሚባለው? ፋርማሲ ላይ ካለ የሚመዘገብ ካለ ስነ መድኃኒት ተመዝግቦ እዚያ ይቸርችር፣ ወይም ደግሞ የኢንቨስትመንት ፈቃድ አውጥቶ እዚያ ይነግድ። ቤተ ክርስቲያን ፈቃድ አይደለም፣ ይሄ ሕይወት ነው። ትልቁ ችግራችን ልንገራችሁ። አንዱ ተነጅ ይሆንና የእንተና ነኝ የእንተና ነኝ ደጋፊ ነኝ አትንኩብኝ ሲል ይመጣና ንስሐ የማይገባ ሰው ይሆናል። ለምን? ከጻድቅ ጋር ስለሚውል እንዴት ጻድቅ ንስሐ ይገባል? ጻድቅ ይሳሳታል እንዴ? ከጻድቅ እንተና ጋር ከጸጋ ካለው ጋር ስለሚውል እውቀት በሱ ልክ የለ፣ ቅድስና በሱ ልክ የለ፣ በቃ መረጃ በሱ ልክ የለ፣ ከጻድቃን ጋር የሚገናኝ በሱ ልክ የለ። ከጻድቅ ጋር ስለሚውል ንስሐ እንኳ የማያስገባ ኃጢአት ነው። በነገራችን ላይ ንስሐ እንኳ የማያስገባ እንደ ጻድቅ የሚያሳይ ታስታውሳላችሁ። ዮሐንስ ወንጌል ምዕራፍ 4 ቁጥር 1 ጀምሮ ተመልከቷ፣ 6 ጀምሮ ሳምራዊቷ ሴት መድኃኔ ዓለም ክርስቶስ መጥቶ ውሃ ጠጭኝ ሲላት አንተ ሳምራዊ አይሁዳዊ እኔ ሳምራዊ ሲሆን ፎኑ ትስእል ማየ ከኔ እንዴት ውሃ ትለምናለህ ስትለው ምንድን ነው ያለው? የሚለምንሽንስ ብታውቂው ማን እንደሆነ የሕይወት ውሃን ስጠኝ ባልሽው ነበር። ማየቢኒ አልቢከ ዋዝቅቱኒ ሙቅ፣ መቅጃ የለህ ውሃው ጉድጓድ ከየት አምጥተህ? እኔ ከምሰጠው ውሃ የሚጠጣ አይጠማም። ሀበኒ ጊዜ ከመ ይጽማ ወይምጻእ ታዲያ እስኪ እንዳልጠማ እስኪ አሁን ስጠኝና ጠጥቼ ልኑር አለች። ነገሩ ከበደባት። በኋላ ግን አወጣች፣ አወረደች። አንተኑ ተዐቢ እምያዕቆብ አቡነ፣ አንተ ከአባታችን ከያዕቆብ ትበልጣለህ አለችው። እርሱ ውሃውን ሰጠን፣ እርሱም ጠጣ፣ ቤተሰቦቹም ጠጡ። አንተ ከእሱ ትበልጣለህ ወይ ስትለው በኋላ መብለጡን ተረዳችና መድጋዋን ጥላ ሄደች። ነገረኒ ኩሎ ዘገበርኩ፣ ያደረጉትን ሁሉ ነገረኝ፣ ኑ ላሳያችሁ ብላ ሰው ጠራች፣ ወደ ክርስቶስ አመጣች። ያች እንኳ ክርስቶስን የተቀበለችው መዝና ነው፣ በያዕቆብ ሚዛን። እንደ እሷ እንኳ ሚዛን ከሌለን ሳንመዝን ስለምንቀበል አንዱ ችግራችን እሱ ነው። አንዳንዱ ተመቅኝታችኋቸው እኮ ነው። በማን እውነት በዚህ ዘመን ጸጋ ያለው የሚያድን እንደ ቤተክርስቲያን የሚታደግ ሰው አግኝተን ምንም መቀኘን ይመስላችኋል? ችግራችን የአባት ማጣት አይደለም እንዴ? አይደለም ወይ? ይህንም አለመግባባት ነው። ስለዚህ በፈቃድ የሚሆን ጉዳይ አይደለም። የሚል ሕይወት ነው። የመዳን ያለመዳን ጉዳይ፣ የክርስትና ምስጢርን የማየት ያለማየት ጉዳይ ነው ማለት ነው። ሲቀጥልም ቤተክርስቲያን እንዲህ አይነት ሂደቷን የፈውስ ሂደቷን ማሻሻል ትችላለች ወይስ አትችልም የሚል ጥያቄ ነው። ምንድነው የቤተክርስቲያን ፈውስ? ቤተክርስቲያን ልንገራችሁ፣ ሰባቱ ምስጢራት አሏት። ከሰባቱ ምስጢራቷ አንዱ ምስጢረ ቀንዲል ነው። ምስጢረ ቀንዲል ማለት ከቤተ እግዚአብሔር ሲበራ ያደረውን ዘይት፣ በአሁኑ ደግሞ እምነት፣ ያንን እምነት ሰባት ካህናት መስተበቁን ደግመው በእንተ ዱያንን ደግመው ወንጌሉን ደግመው ሰባት ካህን ካልተገደደ ራሱ አይደረግም ነው የሚለው። እነዚያ ተገኝቶ በቤተ ክርስቲያን ግቢ ውስጥ ነው የሚከናወነው። ስርዓቱ ይሄ ነው ያለው። በስርዓተ ጸበሉም እንሄዳለን። በየገዳማቱ እኮ አለን። አዲስ ነን እንዴ ለዚህ ጉዳይ እንሄዳለን፣ እንጠመቃለን፣ እንወጣለን። ያዘው፣ ሰረው፣ ይልቀቀው፣ እንዲህ ነው ያደ እንዴ አይታችኋል። ጣራዎችን በጣም እናወራ ከተባልን እንዴት ነው እኔ እማድነው? በአካለ ነፍስ ታድናለህ። ሙታንን እንኳን በመሬት በሲኦል ሁሉ እያዳነ እኮ ነው የሚባልበት ሰው ሁሉ እኛ ጋር አለን። እዚህ ትኖራላችሁ፣ የወር ዝክር የምትዘክሩ ስለ አባ ገሌ እያላችሁ እውነት በግለሰቦች ስም ስለ አባ ገሌ እየተባለ ዝክር የሚዘከርበት ይገርማችኋል። ወንድም እህቶቻችን የግለሰብ ፎቶ ከጸሎታችን አስቀምጠን እያልን የምንስማቸው ሰዎች የሉም። ከፎቶአቸው ላይ እንዲያስቀምጠን እያልን የምንስማቸው በየሰዓቱ የሉም። እመቤታችን የለችም። ሰማዕታት መላእክት የሉም። ተጋድሎ የጨረሱ የሉም። ገና ይሙት ይዳን ላላወቅ ነው። ቅዱስ ዮሐንስ ምን አለ? ዋዲ ይታውቀ ለነ ከመ ምንተ ንከውን። የአንደኛ ዮሐንስ መልእክት ምዕራፍ 4 ላይ ምን እንደምንሆን ገና አልታወቀም አለ። አልታወቅም። ፍቁረ እግዚእ ተባለ። ዮሐንስ እንዲህ አለ፣ አልታወቀም። እንሙት እንዳን ያጽድቀን ይኮንን አልታወቀም አለ። እና በእንዲህ አይነት ትሕትና የምትገለጸዋን ሕይወት እኔ እንዲህ ነኝ፣ እዚህ ደርሻለሁ፣ የፈውስ ምናምን ተሰጥቶኛል። ሲጀመር አጨቃጫቂ አከራካሪ፣ በሱ ምክንያት ንትርክ ሲገባ እንዴ ልጆች እኔ እኮ እንደዚህ አይደለሁም ብሎ ንትርኩን አያቆምም ነበር። እውነተኛ ሰው እኛስ እውነተኛ ሚዛን ህሊናችን እውነት መፈለግ ከፈለገ እንዲህ አይነቱን ነገር መዝነን መርዳት ያቅተናል። የእውነት ያለው ይሄ ነው። እያንዳንዳቸው እየተጠሩ ቢነገሩ ምን ችግር አለው? አሁን እሱ ነው ችግሩ። እኛም የእንትና የሆነ ጣዖት እናበጃለን፣ የግል የግል ጣዖት እናበጃለን እንዳይነካብን ይላል። አሁን የዚህ ዘመን ችግራችን የሰባኪ አድናቂ፣ የአጥማቂ አድናቂ፣ የዘማሪ አድናቂ፣ የሆነ ባታዊ አድናቂ፣ ተከታይ ተከታይ ተከታይ፣ የክርስቶስ ግን የለውም የለውም የለውም። በየቦታው ያለው እንዴት አባታችን ይነካሉ? ክርስቶስ ሲነካ ሩቅ ብእሲ ወልደ ዮሴፍ ሲሉት የት አለህ? ድንግል ማርያም ቅድስት ክብር ይደሎ ስማ እንዳልሆነ አድርገው ሲናገሩት አለ። ጻድቃን ሰማዕታት ሕይወት አልባ ሆኖ ሟች ናቸው፣ ሙተዋል የሉም ሲባሉ ይነድሃል፣ ይቆጫል። አያንተና አባ እገሌ ሲመጡ በጣም ያስጨንቀን። በነገራችን ላይ በዚህ ዘመን የስራ field መሆኑን ልነግራችሁ ፈልጋለሁ። ባህታዊነት፣ ዘማሪነት፣ ሰባኪነት የስራ መደብ ነው። ለምን ካላችሁ ማንም ተነስቶ ያለ አንተ ለኔ ካለ ዘማሪ ይሆናል አይደለ? ማንም ተነስቶ ወገን ስማ መከራ እንዲህ የሆነ ነው፣ ኑ ፈውስ አለ፣ እግዚአብሔር የሰጠኝ ጸጋ ነው፣ እናንተ ለማገልገል ነው ካለ ባህታዊ እንትና ይሆናል። ስማ የእግዚአብሔር ቤተሰቦች ምዕመናን ካለ ሰባኪ እንትና ይሆናል። የእህል ጣዕም እንጂ የትምህርት ጣዕም የማይለይ ሰው አልፈጠርንም። የእህል ጣዕም ብቻ የሚለይ የትምህርት ጣዕም፣ የቅድስና ጣዕም፣ የታምራት ጣዕም፣ የዝማሬና የቅድስና ጣዕም የማይለይ የሚወራውን ብቻ የሚለይ ሆኖ ደህና የለበሱ ዘና የሚያወሩ በጣም ፊት ለፊት ዩቲዩብ ላይ ምናምን የሚያያቸው እንዴ ባህታዊነት እንዲህ ነው እንዴ? እንዴ ጎበዝ፣ እየተጋደሉ በየገዳም ያሉትን አስቡ እንጂ ጎበዝ፣ በየገዳሙ ያሉትን ምንም የሌላቸውን እንኳን እንደዚህ ሊሆኑ እጃቸው ላይ ሳንቲም ነክተው የማያውቁትን ምንም ምንም አቅሙ ጸጋው እያላቸው የሚሸሹትን መመልከት ይጠይቃል። ቁመኒ በእንተ እግዚአብሔር አባ አባ ስለ እግዚአብሔር ብለው ቆየን። አነኒ ጎይ በእንተ እግዚአብሔር፣ እኔም ስለ እግዚአብሔር ብዬ እየሸሸው ነው። እንዲህ ነው ሂደቱ። ባህታዊ ካስፈለገን ወደ ማህበረ ሥላሴ አንወርድም፣ ወደ እነዳጋ አንወርድም፣ ወደ ዋልድባ አንወርድም። እስኪ ሂድና አባታችን የበቁ የነቁ 40 ዓመት የኖሩ እስኪ ፈውሱ ይበላቸው ሂደ። እንዴ ጉዳያቸው ነው። ንስሐ ግባ ነው ጉዳዩ። ከተሜዎች ብልጦች ናቸው። ስነ ልቡናችን ያውቃሉ፣ ጠባያችን ያውቃሉ። ለእኛ እንዲመች አድርገው ርዕስ ይመርጣሉ፣ ይነዱናል፣ መንጋ ያረጉናል፣ መንጋ ያረጉናል። ችግራችን ይሄ ነው። እኔ ከዚህ መላቀቅ መቻል ነው አንዱ ጉዳዩ። ስለዚህ የቀደሙ ሐዋርያት እስከ መፈወስ ጸጋ ነበራቸው። የዛሬ መምህራን ግን እየፈወሱ አይደለም፣ ማስተማር ብቻ ነው። ፈውስ ካላደረጉ ደግሞ ከሐዋርያት ትምህርት ተለይተዋል እንደማለት። ሐሳቡን ቅድም ሐሳቡን አንስቼዋለሁ። ሐዋርያት ዓለምን ለማስተማር በጨለማው በድፍኑ ዓለም ነው የወጡት። ስለዚህ መግቢያ እንዲሆናቸው ከአሕዛብ ሲላኩ እንደ መግቢያ ታምር እያደረገ ይስባቸው ነበረ።
አይሁድ ላይ ክርስቶስ ብዙ ታምር አላደረገም። አሕዛብ ላይ ግን ብዙ ታምር አድርጓል። ለምን? አይሁድ በኦሪቱ ኑረዋላ፣ መጽሐፍ ያውቃሉ፣ ኦሪቱን ሰምተዋል። ስለዚህ ምን አላቸው? ዘማና አመንዝራ ትውልድ ምልክት ትሻለች ብሎ ገሰጻት። አሕዛብንስ እነዚያንማ በሽተኞች ባለመድኃኒት ይሹታል ኑ እያለ ይጠራ ነበር። ታዲያ ሐዋርያት ለመግቢያ ለማስተማሪያ ያደረጉት ማለት የሐዋርያነት ትምህርት ቀርቷል ማለት ነው ወይ? አሁን የሐዋርያት ትምህርት ስብከተ ወንጌል አስተምሮ ያመኑት አስተምሮ ሃይማኖት ያ በጠራ በነቃ ሳይበረዝ ሳይከለስ ሳይናወጥ ያውርቱ ትምህርት እጃችን ላይ አለ። ምንድነው የጎደለን? ዶግማቸው ጎሎናል፣ ቀኖናቸው ጎሎናል፣ ትውፊታቸው ጎሎናል፣ ስርዓታቸው ጎሎናል። አልጎደለንም። የቤተ ክርስቲያናት ትምህርት ነው። ፈውስ ግን አፋዊ ነው። ፈውስ ግላዊ ነው። ፈውስ አፋዊ ነው። ፈውስ ስጋዊ ነው። ፈውስ ጊዜያዊ ነው። ይሄ ግዴታ አይደለም። እነሱም ደያማ ነበሩ። ድህነታዊ ጉዳይ የሐዋርያ ትምህርት ግን ቤተክርስቲያን የላትም። መምህራን አያስተምሩም። ሃይማኖትን ማያስተምር መምህር አለ? ጥምቀትን ማያስተምር መምህር አለ? ሜሮንን ማያስተምር መምህር አለ? ቅዱስ ቁርባንን ማያስተምር መምህር አለ? ቤተክርስቲያንን ማያስተምር መምህር አለ? ምግባርን ማያስተምር መምህር አለ? የለም። ከሐዋርያት ተመትረናል የሚያስብለን ይሄ ሲቀር ነው። የአፋዊ ቀረ ተብለን ተመትረናል አይባልም፣ አይባልም። ደቂቀ አስቄዋ ግብረ ሐዋርያት ላይ ተመዝግቧል። ጳውሎስ በሚያስተምርበት በሚያምንበት በናዝሬቱ ኢየሱስ ስም ውጣ እያሉ ጋኔን ይፈውሱ አልነበረም እንዴ? ደቂቀ አስቄዋ የሊቀ ካህናቱ የአስቄዋ ልጆች። ኋላ ግን አንድ ቀን ወአብደ ላዕሌሆሙ ሰይጣኑ ተነሳሳን ለጳውሎስን ያአምሮ ለኢየሱስን ያአምኖ ጳውሎስንም አውቀዋለሁ ኢየሱስንም አምነዋለሁ፣ እናንተ እነማን ናችሁ? እኔም ሰይጣን እናንተም ሰይጣን እንዴት አዳናችሁ ብሎ ገምሷቸው ሄደ። አንድ ቀን ነገ አሟሟትን ልናይ እንችላለን። በእርግጠኝነት አሟሟታቸውን ልናይ እንችላለን። ከዚህ የተለየ ሊሆን አይችልም፣ ሊሆን አይችልም። እኔ በጣም በዚህ ጉዳይ ላይ እንዲገባን ላወራችሁ። አንዱ ምን አለ መሰላችሁ? ከፈዋሾቹ አንዱ ኢየሱስ ክርስቶስ አለ በገዳመ ቆሮንቶስ 3 ፈተና ተፈተነ። አባታችሁ እኔማ ስንቱን ልጆቼ እልልልልልል ጅገራገሮች ደግሞ እህቶቻችን ከክርስቶስ ጋር የሚወዳደር ባታዊ አለ አለ? ጎበዝ። ከዚህ በላይ ሰይጣን ራሱ ይህን ትዕቢት የተበተው አይመስለኝም እስካሁን ድረስ። የመጀመሪያው ነው። እኔ ሰምቼው ማውቀው የመጀመሪያው ነው። እንዴ ነፍሳትን እንዴት እንደማድን እንደማዋጣ እንዴት ነው የሚያዋጡት? በፀጉር ነፍስ ከተዋጣ የወይዘሮ እንትና ስንት ኮኮስ የጠገበው አያድንም ነበር? ዓለምን ያስታርቀው ነበር። ይህም ስህተት ነው። አንዳንዶች ሚሉን እንዲያውም አንዳንዱማ ምን ይላል መሰላችሁ? ቅዱስ ዮሐንስ መጥምቀ መለኮት አንድ ጌታን ነው ያጠመቀው፣ እኛም ገሊላ ብቻ ነው። እኔማ ዓለሙን አስታረቁ አጠመቁ። ጎበዝ ዮሐንስ 30 ዓመት በምድረ በዳ ሳይበላ ሳይጠጣ ኑሮ ከዚያም በኋላ ራጉኤል በትጋው ወኢዮብ በጽድቁ፣ ራጉኤል በትጋቱ ኢዮብ በጽድቁ የማይዳሰሱትን መለኮትን ከዳሰሰው ጋር የሚነጻጸር ትዕቢት እስካሁን ተነስቷል ከኛ ዘመን ውጪ። ኧረ አንዱስ እንዲህ አለ፣ በእናቴ ማኅፀን እያለሁ ሰይጣን ሊያስወርደኝ መጣ አለ። ታው የዓለሙን ብርሃን አትንካ አልሁት አለ። ያን ጊዜ ወደ ኋላ ሸሸና ታው ዓለሙን ሁሉም ፈውስ ነኝ ስለው ትቶ የሄደ ፈራ። ዛሬም አይት አባቱ ሰልጥኜበታለሁ። ጎበዝ ነበሩ፣ በእናታቸው ማኅፀን ያውቁ ነበር። ይሄንን እያየ እልልልልል የሚል አባ እናቱ እህቶቻችንማ ይብስባቸዋል። አባ አይርሱኝ ፍትፍት እየያዘ አባ እንዴ አባት ከፈለግሽ ስንት ቅዱሳን አሉ አይደለ? እየሄዱ መለገብ ያዋጣል። እንዲህ አይነት ድካም ነው አሁን ያገኘን፣ እንዲህ አይነት ስንፍና ነው ያገኘን እና ከሐዋርያት ጋር የሚነጻጸሩ አይደሉም፣ አይደሉም።
አካለ ትምህርት ያልሆነውን የቤተ ክርስቲያን ያስተምሮ የመጨረሻ ትምህርት ያልሆነውን እያነሳን ትምህርተ ድነትን እየጣልን ልንሄድ አንችልም፣ ልንሄድ አንችልም። ወስጋሆሙ ለጻድቃን ከለአራዊተ ገዳም፣ ከተቻለ የጻድቃን ስጋ ለአራዊትና ለምድረ በዳ አውሬዎች ነው። እስከዚያ ድረስ ይደርሳል እስከተቻለ። እኛ የማነን? የክርስቶስ ምን ሁነን መከራ አይንካይ፣ ደዌ አይንካይ፣ ፈውስ ላገኝ፣ በቃ አልጨነቅ እያልን ክርስቶስን መምሰል እንችላለን ወይ? እንዳስተማረ አስተምረን፣ ወይ እንደመነነ መንነን፣ ወይ መከራ እንደተቀበለ ተቀብለን፣ ወይ በመስቀል ደሙ እንዳፈሰሰ በሰማዕትነት ሙተን፣ ወይ አምስት እንጀራ እንደዘከረን ሰጥተን መጽውተን ምንመስልበት መንገድ ከሌለ የክርስቶስ መሆን እንችላለን? አንችልም። ይሄ ሕማማችን የክርስቶስ መሆኛ መንገድ ነው። ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 4 ዘርዝሮታል። አጠቃላይ እስመ ሕማምነ ዘለሰዓት ቀሊል ክብረ ወስብሐተ አፈድፊዶ ይገብር ለነ። ቀላሏ የዚህች ዓለም ሕማማችን አለ ክብርን የክብር ክብርን አብዝቶ ያደርግልናል። ሐሚመ ኢለመድኩ መታመሙን ለምጃለሁ፣ ርሂበ ኢለመድኩ መራቡን ለምጃለሁ። አንሰ በኩሉ ወውስተ ኩሉ ክህል በሁሉን የክላል በመራብም በመሰደድም ለምጃለሁ ነው ያለን። በጤንነት ለምጃለሁ ብሎናል አላለንም? ከየት የመጣ ነው ይሄ? ከየት ነው? እንግዳ ጠባይ፣ እንግዳ ንግግር፣ እንግዳ ሕይወት ከየት የመጣ ነው? ከፈለጋችሁ ይሄንን አስረግጬ ልንገራችሁ። ማስለፍለፍ፣ ማስጮህ፣ ለጊዜው እያባበሉ የዳነ ማስመሰል እንችላለን። እግዚአብሔርን ፈርተን ነው የተውነው፣ ፈርተን ነው የተውነው እንጂ አቅቶን አይደለም። ይሄ ተራ ጉዳይ ስለሆነ እንደሌለ ልንታይ አይገባም። ይሄ በጣም ተራ ጉዳይ ስለሆነ አያንተናና አያንተና ባታ እንተናና ባታ በሳምንት ልተካቸው እችላለሁ እኔ በሳምንት። እንዲሁ የቀረውን በኋላ እመልሳለሁ። ወደ ወንድማችን መምህራችን ልሂድ።
ያው ብዙ ጉዳዮች ተዳስሰዋል፣ ግን አንዳንድ ነጥቦችን እንደው ለማየት ነው። ምንድነው የመጀመሪያው የተጎዳ ነው ወይም የተቸገር ነው የእኛም ትኩረት በሙሉ ምን ላይ ስለሆነ ነው? የስጋ ፈውስ ላይ ስለሆነ ነው እንጂ ይሄኔ እንዲህ ተገናኝተን የነፍሳችንን ጉዳይ በተመለከተ ስለ ንስሐ፣ ስለ ቅዱስ ቁርባን ስለዚህ ብናወራ መልካም በሆነ ነበር። ግን አሁን የማጥመቅና የመፈወስ ጉዳይ ትልቅ አጀንዳ አድርገን ያስነሳ ነው። ለምንድን ነው? ስጋችን ራሱ አይናችን ላይ ያለው መነጽር የስጋ መነጽር ስለሆነ ነው እንጂ በመንፈሳዊ አይን ብናየው ኖሮ የፈውስ ጉዳይ እዚህ የሚባል ጉዳይ አይደለም። ቅድም ተደጋግሞ ተብሏል። አሁንም እኔ ግን በጣም አስረግጬ መናገር ነው የምፈልገው። ማንም ሰው ተአምር ስላደረገ አይድንም። ቅድም ተብሏል። በማቴዎስ ወንጌል በምዕራፍ 7 ላይ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በሚመጣበት ጊዜ የተናገረው ቃል አለ። በሰማያት ያለው የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ ወደ እግዚአብሔር መንግሥት የሚገባ አይደለም። በዚያን ጊዜ ብዙዎች ጌታ ሆይ በስምህ አጋንንትን አላወጣንምን? በስምህ ትንቢት አልተናገርንምን? በስምህ ብዙ ተአምራትን አልፈጸምንምን? ይሉኛል። እኔ ግን እናንተ አመፀኞች እኔ አላውቃችሁም፣ ከእኔ ራቁ ብዬ እፈርድባችኋለሁ ነው ያለው። ስለዚህ መፈወስም በራሱ ምንም ዋስትና የለውም ለነፍስ መዳን። መጀመሪያ ይህንን ማስተዋል ያስፈልጋል። እኔ አሁንም ደግሜ የማነሳው ነገር የ666 ተብሎ የሚታወቀው ኮድ የተሰጠው አውሬ አመጣጡ በምን አይነት መልኩ ነው? እየፈወሰ እኮ ነው አይደል የሚመጣው? እያዳነ ነው የሚመጣው። ይህንን ምናልባት ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ መልእክቱ በምዕራፍ 2 ከቁጥር 5 ጀምሮ ስታነቡ አመጣጡ እንዴት እንደሆነ ይናገራል። እንግዲህ ያኔ ሰይጣን ተነስቶ የሚገርሙ የሚገርሙ ምልክቶችን እያሳየ የስጋችንን ቁስል ሲፈውሰን፣ እግራችን ያጠረውን ሲፈውሰን፣ ዓይናችን የፈረጠውን ሲፈውሰን፣ የሆነ ነገር የሆነውን ሲፈውሰን ምን ልንለው ነው ነው ጥያቄ። ምን ልንለው ነው? የስጋ ደዌ ከክርስትና ሃይማኖት አንጻር በመንፈሳዊ ዓይን ምንም ማለት አይደለም። እኔ ምናልባት አሁን ለምሳሌ እዚህ ውስጥ ያለን ሰዎች አንድ ደዌ ተያዝን፣ ታመምን፣ ወደ አንድ መጠመቂያ ስፍራ ሄድን ወይ አንድ አባት ዘንድ ሄድን፣ መፈወስ ይችላል። ወደ እውነተኛው አባት መፈወስ ባንችል መጠመቂያው ትክክል አይደለም ልንል ነው ወይ? እኛ ሀብተ ፈውስ የተሰጣቸው ታላቅ አባት እንደው የእነ አቡነ ዲዮስቆሮስ ከዚህ በፊት ነበሩ ትክክለኛ ፈውስ ሲፈጽሙ የነበሩ ትሑታን አባቶቻችን። ነገር ግን ማጥመቅም ብቻ አልነበረም ስራ አድርገው የያዙት። ዋና ስራቸው ማስተማር ነበር። ዋና ስራቸው ሰዎች ንስሐ እንዲገቡ ማድረግ ነበር። ዋና ስራቸው ሰው ወደ ቅዱስ ቁርባን እንዲቀርብ ነበረ እንጂ ዓላማቸው ሌላ አልነበረም። አሁን ምንድን ነው እንደውኛ ባንፈወስ በቃ ጠበሉም አይሰራም አጥማቂውም ትክክል አይደለም ልንል ነው እውነተኛ አጥማቂ ቢነሳ ይሄ አይደለም። ምክንያቱም በትንቢተ ዳንኤል ምዕራፍ 3 ላይ የምታውቁት ነገር አለ። ሰለስቱ ደቂቅ ሐናንያ፣ አዛሪያና ሚሳኤል ወደ እሳት ሊወረወሩ ሆነ አይደለም? ምንድን ነው የተባሉት? ጣዖት ቆመ፣ ለጣዖት ስገዱ፣ የማትሰግዱ ከሆነ ግን ቤታችሁ እንዲሆናል፣ እናንተም እሳት ውስጥ ገብታችሁ ትነዳላችሁ የሚል አማራጭ ቀረበላቸው። ምን ነበር ያሉት? ንጉሥ ሆይ ሺህ ዓመት ንገስ፣ አምላካችን እግዚአብሔር ከሚነደው እሳት ሊያድነን ይቻለዋል፣ ባያድነን እንኳን አንተ ላቆምከው ምስል አንሰግድም። የክርስትና ሃይማኖት ማለት ይሄ ነው። የሆነ ደዌ ሊይዘን ይችላል። በሆነ ነገር ካንሰር ሊሆን ይችላል፣ የሆድ ህመም ሊሆን ይችላል፣ የራስ ፍልጠት ሊሆን ይችላል፣ አይናችን ታሞ ሊሆን ይችላል፣ ምንም ተይዘን ሊሆን ይችላል። ወደ አንድ መጠመቂያ ስፍራ ስንሄድ የመጀመሪያ ዓላማችን የስጋ ፈውስ አይደለም። የምን ፈውስ ነው? የምን ፈውስ ነው? የነፍስ ፈውስ ነው። አለቀ። እነሱ እኮ ተናገሩ፣ አምላካችን እግዚአብሔር ሊያድነን ይቻለዋል፣ ባያድነን እንኳን አንተ ላቆምከው ምስል አንሰግድም። እውነተኛ ክርስቲያን ማለት በስጋ ደዌ እንኳን ቢያዝ እግዚአብሔር ሊያድነኝ ይችላል። አሁን ቅድም ተብሏል፣ እግዚአብሔር በምክንያት ያድናል፣ ያለ ምክንያትም ያድናል። ይሄ የታወቀ ነው። አሁን ቅድም ለምሳሌ ከትውፊት ጋር ተያይዞ በአፈር ሲፈወስ አላየንም ምናምን የሚል ነገር እኔ በተረዳው ተነስቷል። ጌታችን ፈውሷል እኮ ያለ ምክንያት ፈውሷል። ተነስና አልጋን ተሸክመ ሂድ ብሎ ያንን መጻጉዕ ያንን ሽባ ሰው ተነስና አልጋ ተሸክመ ሂድ ብሎ ያለ ምክንያት ፈውሷል። በምክንያትም ደግሞ ፈውሷል። በዮሐንስ ወንጌል ምዕራፍ 9 ላይ ምራቅ እንትፍ አለ አይደለም? እንትፍ ብሎ አፈር ለውሶ ጭቃ ለውሶ ግንባሩ ላይ አይን ስሎ ሂድና በሰሊሆም መጠመቂያ ታጠብ አለው። ሄደ፣ ታጠበ፣ ተጠመቀ፣ አይኑ በርቶለት መጣ። እግዚአብሔር እንዲህ አድኗል። ቤተ ክርስቲያንም በምክንያትም ታድናለች፣ ያለ ምክንያትም ታድናለች። ስለዚህ ማስተዋል የሚገባው ነገር ማንም ሰው ስለፈወሰ አያድንም። እዚህ ጋር ምንድን ነው የሚለው? ስለ አውሬው አመጣጥ ቅዱስ ጳውሎስ እንዲህ ይላል። አንደኛ ተሰሎንቄ ሁለተኛ ተሰሎንቄ ምዕራፍ 2 ላይ እንዲህ ይላል። እኔ እግዚአብሔር ነኝ እያለ ነው የሚመጣው። እንግዲህ እሱን እንከተል። እዚህ ላይ እኔ እግዚአብሔር ነኝ ብሎ በእግዚአብሔር ቤተ መቅደስ ነው አሁን ቅድም የተባለ ነገር አለ። ቤተ ክርስቲያን ራሷን ታጥራል። እንዴት ነው ቤተ ክርስቲያን የምታጠራው? አምላካችን ኢየሱስ ክርስቶስ ይወላችሁ ሞኞች አንሁን። ዛሬ ማለት በቤተ ክርስቲያን ውስጥ እንክርዳድና ስንዴው ምርትና ግርዱ ተቀላቅሎ ነው ያለው። የሚከፍለው የሚለየው ምርትና ግርዱን ስንዴና ገለባውን የሚለየው ማን ነው? ኢየሱስ ክርስቶስ ነው በምጽአት። እስከ ዕለተ ምጽአት ግን በቤተ ክርስቲያን ውስጥ ስንዴውም አለ እንክርዳዱም አለ፣ እውነተኛውም አለ ሐሰተኛውም አለ። የሚያጸዳው ማን ነው? ንገሩ። የሚያጠራው ማን ነው? እኛ ማጥራት እንችላለን? አንችልም። የሚያጠራው ኢየሱስ ክርስቶስ ነው። ሰዎቹ ሲተኙ ግን ጠላት መጣና በስንዴ መካከል እንክርዳድ ዘርቶ ሄደ። እንዳትሳሳቱ፣ ይሄ በቤተ ክርስቲያን ሊጠራ አይችልም። የሚያጠራው ኢየሱስ ክርስቶስ ነው። ይህንን መጀመሪያ እንዳንሳሳት። ቤተ ክርስቲያን ነፃ ናት። ማንም ሲያገለግል ሊያገለግል ይችላል። ነገር ግን ክርስቶስ ያጠራዋል አንድ ቀን። ይህን ማወቅ አለብን። እንዴ ሐዋርያው ቅዱስ ጳውሎስ በወንዝ በኩል ፍርሃት ነበረብኝ አለ። በወንበዴዎች በኩል ፍርሃት ነበረብኝ አለ። በወንዝ በኩል ፍርሃት ነበረብኝ አለና አንድ በጣም የሚያሳዝን ቃል አለ። በውሸተኞች ወንድሞች መካከል ፍርሃት ነበረብኝ። በምን ወንድሞች መካከል? የት ነው ያሉት እነዚህ ውሸተኞች ወንድሞች? እስቲ ንገሩኝ። በውጪ ነው በውስጥ ነው? በውስጥ ነው። ስለዚህ እስከ መከር ጊዜ እነዚያ ቅዱሳን መላእክት ተነሱ። ስንዴ ብቻ ነበር የዘራኸው፣ አሁን ግን የምናየው ያለው እንክርዳድ ነው። ስለዚህ ይህን እንክርዳድ ስንዴውን እንዳያበላሽ ተነስተን እንቁረጠው አሉ። ተዋቸው። እስከ መከር እስከ ምጽአት ድረስ አብረው ይደጉ። በዚያ ጊዜ ግን ይታዘዛሉ አጫጆቹ፣ ቁረጡ ይባላሉ ነው። ስለዚህ መጀመሪያ ነገር ይህንን አሁን ቅድም እኔ እውነቴን ነው የምላችሁ የመረዳት ጉዳይ ነው። እንዴ እግዚአብሔር ቅድም አሁን ዘዳግም ላይ እኮ አነበብኩ። እግዚአብሔር ሚዛን አስቀመጠ። ሐሰተኛ አላሚ ቢመጣ አለ እግዚአብሔር፣ ሐሰተኛ ነቢይ ቢመጣ በዚህ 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 ለየዋል። ለመምህራን ብቻ ነው እንዴ የተባለው? ለምእመናን አልተባለም? ለምን ወደ መምህራን ብቻ እንወስዳለን risk ኡን? በጣም ይህንን ማሰባል ምእመናን እንደመሆናችን መጠን መለየት አለብን። ይሄ እኮ ምንድን ነው? አይ አልማርም እናንተ ለዩልኝ ነው የሚመስለው። አልማርም እኔ ትምህርት ሃይማኖት አልማርም፣ ዶግማዬን አላውቅም፣ ቀኖናዬን አላጠናም፣ እህሳ እናንተ ለዩልኝ። ለምን እናንተ ሳትማሩም ነው ጥያቄው። ተማሩ፣ ቁጭ ብላችሁ ተማሩ፣ ሚዛኑን ያዙ፣ መለያውን ያዙ። ይሄን ነው እኔ የምለው፣ ይሄንን ነው። ምናልባት አሁን እንደዚህ እኔም በስሜት የምናገረው ለምንድን ነው? የዘመናችን አንገብጋቢ ጉዳይ ስለሆነ ነው። እንዲህ ያለ ቅዱስ ጳውሎስ እግዚአብሔር ነኝ ብሎ ይመጣል። ከዚያ በኋላ ምን አለ? የአመፅ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክል አለ። በዚያን ጊዜ ጌታችን ኢየሱስ በአፉ መንፈስ የሚያጠፋው ሲመጣም በመገለጡ የሚሽረው አመፀኛ ይገለጣል አውሬው ይልና ምን ይላል? ይድኑ ዘንድ የእውነትን ፍቅር ስላልተቀበሉ ለሚጠፉ የእርሱ መምጣት በተአምራት በምንድን ነው? በምንድን ነው የሚመጣው? ለማን? ለሚጠፉ፣ ወንጌልን ለማያውቁ ማለት ነው። በተአምራት ሁሉና በምልክቶች በሐሰተኞችም ድንቆች በአመፅም መታለል ሁሉ እንደዚህ ነው የሚመጣው። ሰይጣን ምልክት ያደርጋል፣ ድውያንን ይፈውሳል። ሽባ እኔ አንድ እዚህ መረጃ አለ። አንድ እዚህ ወደ አንድ ቦታ ላይ ስሙን አልጠቅስም፣ እንዴ ሙት የሚያስነሳ አለ። እንግዲህ አንድ ሙት ያስነሳል። በምታት ሙታንን እያመጣ የሚጨቃጨቁ ሰዎች ካሉ አምጥቶ ያገናኛል። ከዛ በኋላ ያስወራል። ሴቶች በወር አበባቸው ላይ ከሆኑ አይገቡም እዚያ ቦታ ላይ፣ ይቆርባል ይባላል። ደግሞ እናቶችን ያታልላል። እና እንደዚህ ስለተባለ አምነን እንከተል ወይ ነው ጥያቄው። ስለዚህ በስጋ አንፈወሳ፣ ባንፈወስስ እግዚአብሔር አምላካችን ሊያድነን ይቻላል። ባያድነን እንኳን ለምንም ነገር እኛ አንሰግድም። ይሄንን ነውና መጀመሪያ ይሄንን ብናውቅ ጥሩ ነው። ሁለተኛው ጥቂት ነጥቦችን በአጭር ሰዓት እኔ ልናገር። የመጀመሪያው ቅድም መምህራችን በደንብ ተናግረውታል። ተአምራትን አንከተል። ምክንያቱም ጌታችን በወንጌል ያለው ክፉና አመንዝራ ትውልድ ምልክትን በቃ ይሄ ነው። ስለዚህ ለምን አመንዝራ እንባላለን? ለምሳሌ አላዛር ጌታችን ኢየሱስ ክርስቶስ ከሙት አስነሳው አይደል? መልሶ አልሞተም? በስጋ አልሞተም። አንድ ሰው መጥቶ እኮ ከሙት ቢያስነሳን ድጋሚ መሞታችን አይቀርም። ይህንን ማወቅ አለብን። ተፈወስን መልሰን ልንታመም እንችላለን። ስለዚህ ይህንን ማወቅ አለብን። ይሄ የስጋ ፈውስን እንደ ትልቅ አጀንዳ እንደ ትልቅ ጉዳይ አንየው። ኢዮብ ታሞ የለ እንዴ? አልታመመም? በቁሙ ቁስሉ የተላበት ሰው ታውቃላችሁ? ኢዮብ ግን ስጋዬ አፈከፈከ ትልና ጓል ለበሰ ይላል። እኛ ብንተላ እንግዲህ ምን ልንሆን ነው? እግዚአብሔር ከፈወሰ ይፈውሰን በእውነተኞቹ አድሮ፣ ካልፈወሰንም ግን ምናችን ነው? ምናችን ነው? በቃ አምላካችን ነው፣ አለቀ። ይህንን ማስተዋል ነው። ስለዚህ ክፉና አመንዝራ ትውልድ ምልክትን ይሻል ተብሏልና እኛ ምልክትን እየፈለግን እንዳንጠፋ አደራ። ምክንያቱም ራዕየ ዮሐንስ ምዕራፍ 13 ላይ ተጽፎልናል። አውሬው ሲመጣ ከሰማይ ምን ያወርዳል ነው የሚለው? ምን ያወርዳል? እሳት ያወርዳል። እንግዲህ ያኔ ምን ልንሆን ነው ጥያቄው። በጣም ልንጠነቀቅ ይገባልና ስለ ታምር ይህንን መጀመሪያ ብናውቅ። በመጽሐፍ ቅዱስ እኮ በፈርዖን ዘመን የነበሩ ጠንቋዮች ምልክት አድርገዋል፣ ፈውሰዋል። እነሱንም ብዙ ሰዎች ተከትሏቸዋል። ስለዚህ ተአምር ላይ እንጠንቀቅ። በቤተ ክርስቲያናችን ሆነን እግዚአብሔር ከፈወሰን ይፈውሰን፣ ካልፈወሰንም ደግሞ ያ ደዌ ምንድን ነው ማለት ነው? ምንድን ነው ማለት ነው? የጸጋ ነው ማለት ነው። ለጸጋ የመጣ ነው ማለት ነው። ይህን ማስተዋል ያስፈልጋል። ሁለተኛው በዚህ ዘመን አሁን የምንጠንቀቅ የሚባለው ለምንድን ነው? በቤተ ክርስቲያናችን ለምሳሌ ኢየሱስ ክርስቶስ ለመፈወስ ነው የመጣው። የመጀመሪያ objective ዓላማው ኢየሱስ ክርስቶስ ሲመጣ ሕሙማንን መፈወስ ነበር? ንገሩኝ ነው? እንዴት ነው የፈወሰው? ወንጌል እያስተማረ የታመሙ ሰዎች ሲመጡ ይፈውሳቸዋል። የመጀመሪያ ዓላማው ግን ምን ነበረ? ወንጌል ማስተማር። የእነ አቡነ ተክለ ሃይማኖት የመጀመሪያ ዓላማቸው ወንጌል ማስተማር ነው። የእነ አቡነ ገብረ መንፈስ ቅዱስ የመጀመሪያ ዓላማቸው ወንጌል ማስተማር ነው። አንድ ቦታ ቢቀመጡ ራሱ ደቀ መዛሙርትን ለማፍራት እንጂ ለመፈወስ ብሎ አይቀመጡ። አሁን ቅድም ተብሏል። አቡነ ተክለ ሃይማኖት ፈወሱና ሸሹ። ከክርስቶስ ነው የተማሩት። ከክርስቶስ ነው የተማሩት። ኢየሱስ ክርስቶስ ፈውሶ ምን ነበር የሚያደርገው? ምን ያደርግ ነበር? ይሸሽ ነበር። ተአምራት አድርጎ ምን ያደርግ ነበር? ይሸሽ ነበር። አቡነ ተክለ ሃይማኖት ታዲያ ከማን ይማሩ? ከኢየሱስ ክርስቶስ ካልተማሩ። አያችሁ፣ ተለያይተናል። አቡነ ተክለ ሃይማኖት ሚዛናቸው ኢየሱስ ክርስቶስ ነው። የኛ ሚዛን ግን የዩቱብ ሽቀላ ነው። ይሄ ነው ልዩነቱ። ይህንን ማወቅ ሸሹ ይሸሹን አቡነ ተክለ ሃይማኖት እየሸሹ አባባ በጸሎተ ሚካኤል ገዳም ታምር አደረጉ። እየታወቁ ሲመጡ ሸሹ። እንዴ ስምዖን ጫማ ሰፊው እመቤታችን ጠቁማው እሱ ተአምር ያድርግ ብላ እኮ ለመሸ እኔ አይደለሁም ነው ያለው። መጨረሻ ላይ ምን እንዳደረገ ታውቃላችሁ። እኔ ከኋላ ቆመዋለሁ አይደለም ሊቀ ጳጳሱን እናንተ በፊት ሆናችሁ ጸሎት አድርጎ አለ ተሰውሮ። እኛ ብንሆን ምን እንደምናደርገው አውቁ። ስለዚህ በጣም ልናስተውል ይገባል። በቤተ ክርስቲያን ወንጌልን ለመስበክ መጡ። በዚህ አጋጣሚ የታመመ ሰው ካለ ፈወሱ እንጂ ይህን ዓላማ አድርገው አልተነሱም ቅዱሳን። ይሄ የስጋ ፈውስ እንደውም እኔ የሚገርመኝ ነገር እንደው ካረዘምኩ ይቅርታ፣ ጻድቅ የሚድነው እኮ በጭንቅ ነው ተብሎ ተጽፏል። አሁን እኛ ድነናል ብለን ጨርሰናል አይደል? እዚህ አንደኛ ጴጥሮስ ምዕራፍ 4 ላይ ከቁጥር 12 ጀምሮ ስታነቡ አንድ ሰው አመንዝሮ ሰርቆ ሰክሮ በማያገባው ገብቶ መከራን አይቀበል ይልና ክርስቲያን እንደሚሆን ግን መከራን ይቀበል ይላል። ህመም ማለት አንዱ የመከራ አካል አይደለም?
አሁን ደግ ስራ እየሰሩ መልካም ስራ እየሰሩ የታመሙ ብዙ ሰዎች የሉ? ቅድም እነ ቅዱስ ጳውሎስ ተነስተዋል፣ እነ ኢዮብ ተነስተዋል፣ እነ ጢሞቴዎስ ተነስተዋል። በሕመማቸው ምክንያት በስጋ ደዌያቸው ምክንያት መቼ አለቀሱ? እግዚአብሔር ይመስገን እያሉ ነው የኖሩት። ይህንን ማስተዋል ያስፈልጋል። ይህንን መረዳት ያስፈልጋል። እና ዋናው ነገር ልናስተውል የሚገባው ነገር እዚያ ጋር ቅዱስ ጴጥሮስ ምን አለ? ክርስቲያን እንደሚሆን ግን መከራን ቢቀበል ስለዚህ ስም እግዚአብሔርን ያመስግን እንጂ አይፈሪልና ጻድቅ የሚድነው በጭንቅ ነው ይላል። ጻድቅ የሚድነው በምንድን ነው? ደዌውን ምን አድርጎ ታግሶ፣ ደዌውን ሲሰጠው እግዚአብሔር ይመስገን ብሎ ነው። ይሄ እንድናስተውል ነው። ሌላው ሊነሳ የሚገባው ሌላ ጉዳይ አለ። በዚህ ዘመን አንዳንድ አጥማቂዎችን የምንቃወመው ለምንድን ነው? የአጋንንት አወጣጥ ስርዓታቸው ትክክል አይደለም፣ በጭራሽ ትክክል አይደለም። እስቲ ልንገራችሁ፣ ባልና ሚስት አልተጣሉ እያስለፈለፉ ምንድነው ይባላል። ዲያብሎስ ሰይጣኑ ምንድነው ሲባል መተት ነኝ። ማን ያደረገው? ባል ነው ያደረገባት ይላል። ከዛ በኋላ ሚስት ነው ያደረገችው፣ ጓደኛ ነው ያደረገው ይልና በጥሩ ማህበራዊ ኑሮ መስተጋብር ይኖሩ የነበሩ ሰዎች ይጣላሉ። ባል ይገባና አሃ ለካ እኔ ሳላቅ አንቺ ነሽ መተት ያስደረግሽብኝ ይላል። ሚስትም ገብታ እንዲህ ጎረቤት ለጎረቤት አልተለያየም፣ እኔ እዚህ አላነሳውም እንጂ እኔም የገጠመኛል። እንዲህ አይነት ያወጣት ስርዓት አለው። ሲጀመር አጋንንትን ማስለፍለፍ ከየት የመጣ ነው? ኢየሱስ ክርስቶስ ንገሩኝ፣ ያስለፍልፏል? እሺ ሚዛናችን ምን ይሁን? እንደው በመድኃኒዓለም ከወንጌል ውጪ ሚዛናችን ምን ይሁን? እኛ ሚዛናችን ወንጌል ናት። ኢየሱስ ክርስቶስ ምን አደረገ? ብዙ ከተማዎች ሲገባ አጋንንት ይመጡ ነበር አይደል? አጋንንት ተንኮለኞች ስለሆኑ ታውቃላችሁ መቼም ዲያብሎስ በኢየሱስ ክርስቶስ ማንነት ግራ እንደተጋባ ነው የቆየው እስኪሰቀል ድረስ። ገዳመ ቆሮንቶስ ላይ ምን እያለ ነበር የሚቀርበው? የእግዚአብሔር ልጅ ከሆንክ እንዲያድርግ፣ የእግዚአብሔር ልጅ ከሆንክ እንዲያድርግ። የእግዚአብሔር ልጅ ከሆንክ ማለት ምን ማለት ነው? ልትሆንም ላቶ ይሄ የሰይጣን አመለካከት ነበር። ምክንያቱም ሲመሰከርለት ይሰማል። አሁን ተራበ። ሲራብ የሰይጣን logic ምንድን ነው? የእግዚአብሔር ልጅ ከሆነ ለምን ተራበ ነው። በዚህ ተሰናከለ። አሁን የጌታችንን ማንነት በደንብ አድርጎ ግልጥ ስላላለለት ጌታችን ወደ ጌርጌሴኖን ምናምን ሲገባ ያገኛቸዋል። ከዚያ በኋላ ምን ነበር የሚለው ታስታውሳላችሁ? እነዚያ መናፍስት እነማን ናችሁ ሲባሉ ሌጌዮን ነን፣ አጋንንት ነን። ከዚያ በኋላ ውጡ ሲላቸው ምን ነበር የሚሉት እነዚያ አጋንንት? ኢየሱስ ሆይ የእግዚአብሔር ልጅ ሆይ አንተ ማን እንደሆንክ እናውቃለን፣ የእግዚአብሔር ቅዱሱ እያሉ ሲለፈልፉ ክርስቶስ ምን ነበር የሚላቸው? ጥሩ አይሁድ እኮ አልተቀበሉኝም የእግዚአብሔር ልጅነቴ በደንብ ተናገሩ አለ ክርስቶስ። የአጋንንትን ምስክርነት ፈለገ አልፈለገ? ምንድን ነው ያለው? ዝም ብለህ ውጣ፣ ዝም ብላችሁ ውጡ፣ ለፍልፉ አለ ክርስቶስ። አጋንንትን አስለፈለፈው ኢየሱስ ክርስቶስ። ታዲያ እኛ ሚዛናችን ምንድን ነው? እና ይኸውላችሁ በዚህ ዘመን እኔ ገገሌ ገሌ አልልም። አጋንንትን የሚያስለፈልፍ ካለ ግን ጤነኛ አይደለም። እሱ ራሱ እውነተኛ አጥማቂዎች ቢመጡና ቢያጠምቁት ጥሩ ነበር። ቢያጠምቁት በእውነት ክርስቶስ እንዲህ አላደ፣ ዝም ብለህ ውጣ ነው ያለው ክርስቶስ። ዛሬስ ማን ነው መተት ያደረገው? ያጎትሽ ልጅ፣ ያክስትሽ ልጅ። ከዚያ በኋላ እንዴ የጠበሉ ዓላማ ሰውና ሰው ማጋጨት ነው እንዴ? ሰውና ሰው ማጣላት፣ ባልና ሚስት ማጣላት፣ ጎረቤት ማጣላት ከየት ነው የተገኘው? ዝም ብለህ ውጣ ነው ያለው ኢየሱስ ክርስቶስ። ለምን ካላችሁ አዎ ሰይጣን እኮ ያኔ የተናገረው እውነት አይደለም ልንል እንችላለን። ግን ሰይጣን ተንኮሉን አናቅም። ዓላማው ምን ነበራችሁ? የዛኔ ኢየሱስ ክርስቶስ ሆይ የእግዚአብሔር ልጅ ሆይ ሲል ምን እንደፈለገ ታውቃላችሁ? የክርስቶስን እግዚአብሔርነት ማን እንዲያረጋግጥለት ነው? መጀመሪያ ተጠራጥሯል ብለናል አይደል? የእግዚአብሔር ልጅ ከሆንክ እያለ አይደል የመጣው? ተጠራጥሯልና የሰይጣንን logic ይዩት። ምን አለ? የእግዚአብሔር ልጅ ሆይ እባክህ አለ። ክርስቶስ ምን እንዲለው ነው? አዎ የእግዚአብሔር ልጅ ነኝ እንዲለው ነው። ክርስቶስ ግን ዝም ብለህ ውጣ አለው። እባክህ ሌላ ቦታ አሳድረን አለው። ወደ አሳማዎች እንዲገባ አደረገው። ክርስቶስ ሊያስተምረን የፈለገው ነገር ስላለ ነው። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? ጌታችን ኢየሱስ ክርስቶስ እነዚህ አጋንንት ከሰውየው ወጥተው ወደ አሳማዎቹ እንዲገቡ ያደረገበት ምክንያት አንደኛ በወቅቱ ማቴሪያሊስቶች ነበሩ፣ ቁስ አካላውያን፣ ሰዱቃውያን፣ መንፈስ የለም የሚሉ መንፈስ እንዳለ ለነሱ ለማሳየት ይላል የመጀመሪያው። ሁለተኛው የእግዚአብሔርን ጥበቃ ለማሳየት ነው። አጋንንቱን ከሰውየው ወጥተው ወደ አሳማዎቹ እንዲገቡ ያደረጋቸው። ለምን አሳማዎቹ ላይ ሲገቡ አጋንንቱ ምንድን ነው ያደረጉት? ይህን ታውቃላችሁ። ምን ውስጥ ከተቷቸው? ገደል ውስጥ ጨምረው ጨረሷቸው። አጋንንት ይሄን አደረጉ። ምንድን ነው አሁን ሰይጣን ከአሳማ ጋር ጠብ አለው? ጠቡ ከማጋር ነው የሚፈልገው የማንን ነፍስ ነው? ሰው ላይ ግን አድሮ ሰይጣን ብዙ ቦታ እንዳያችሁት እንዲህ ያደርጋል። ሰይጣን ሰው ላይ ቢያድርም የማን ጥበቃ አለ? ያን ሰይጣን ያደረበትን ሰው ማን ይጠብቀዋል? በቃ እግዚአብሔር ስለሚጠብቀው ምንም አይሆንም።
ሌላውና ትልቁ ቁም ነገር ግን ኢየሱስ ክርስቶስ ሊያስተምረን የፈለገው የሰይጣንን ተንኮል ነው። ምንድን ነው ተንኮሉ ያላችሁኝ እንደሆነ እንደ ጤነኛ ለመነ። ምን ብሎ ነው የለመነው? እባክህ አታጥፋኝ በአሳማዎቹ ልደር አለ አይደል ሰይጣን። አደረና መጨረሻ ግን ምንድን ነው ያደረገው ሰይጣን? አሳማዎቹን አጠፋ፣ ገደል ውስጥ ከተታቸው። ማንን ጎዳ? በአካባቢው የነበሩ ሰዎችን ጎዳ። በአካባቢው የነበሩ ሰዎች መጡና ክብር ይግባውና አምላካችን ኢየሱስ ክርስቶስን ምን አሉት? ከሀገራችን ውጣልን። ይህን ተንኮል የሰራው ማን ነው? ማን ነው? ስለዚህ ሰይጣን እውነት እንኳን ቢናገር እውነቱ በምን የተለወሰ ነው? በመርዝ የተለወሰ ውሸት መሆኑን ማወቅ አለባቸው። ስለዚህ በዚህ ዘመን እኔ አሁንም እናገራለሁ፣ የቤተ ክርስቲያን መልእክት ነው። አጋንንትን ማስለፍለፍ የቤተ ክርስቲያን ስርዓት አይደለም። ከወንጌል አልተማርነውም። እና አቡነ ተክለ ሃይማኖት አላስለፈለፉም፣ ውጣ ነው ያሉት። ዛሬ ማይክ ተይዞ ምንድነህ? ከየት መጣ? ማን አደረክ? ለምን የሰይጣን ምን ይላል እዛ ላይ ቅዱስ ጳውሎስ ምን ይላል እዚያ ሁለተኛ ጢሞቴዎስ አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 1 ላይ አንድ መንፈስ ግን ይላል በግልጥ በኋለኞች ዘመናት አንዳንዶች የሚያስቱ መናፍስትንና በውሸተኞች ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። የማንን ትምህርት እያደመጡ ታዲያ? ሲዲ እየገዛን ዩቲዩብ ላይ እየከፈትን ለምን የአጋንንትን ምስክርነት እናዳምጣለን እኛ? እና ሞኛን ነው ሚዛናችን ይሄ ነው። ሌላ ሁለት ነገር ላንሳ። ሌላው ቀዳሚ ዓላማ ቅድም ተነስቷል፣ የነፍስ መዳን እንጂ የስጋ ጉዳይ አይደለም። መጨረሻው ላይ ደግሞ ፍሬ ነው። እስቲ በአሁን ሰዓት እኔ አሁን እናንተ መርምሩ፣ ትሁት የሆነ አጥማቂ ትሁት የሆነ ሰባኪ አለ ካለ እሰየው። ግን ትዕቢት ነው፣ መታጀር ነው። እግዚአብሔርንማ ቢያይ ኖሮ ብዙ ጉድ እንሰማ ነበር። ነቢዩ ኢሳይያስ በትንቢተ ኢሳይያስ ምዕራፍ 6 ላይ ሥላሴን ተመለከተ አይደል? ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋን ላይ ተቀምጦ አየሁት አለ። የልብሱም ዘርፍ መቅደሱን ሞልቶት ነበር አለ። ሱራፌል ኪሩቤልን ተመለከተ፣ የምስጋናውን ስርዓት ተመለከተ። መጨረሻ ላይ ግን ምን እንዳለ ታስታውሳላችሁ? ዓይኖቼ የሰራዊት ጌታ ቅዱሱን እግዚአብሔርን አይተዋልና ወዮልኝ ጠፍቻለሁ አለ። ለሽንገላ እኮ አይደለም፣ እግዚአብሔርን ስላየው ጠፍቻለሁ። ዛሬ ግን ለንግግሬ ይቅርታ የማንም ቅዠታም እየተነሳ ጌታ ተገልጦልኛል፣ ጌታን አይቼዋለሁ። ቅድም መምህራችን እንዳሉት እግዚአብሔር በእናቴ ማፀን እንዲህ እያለ ሲቀልድብን ለምን እኛ ይቀለድብናል? የተዋሕዶ ልጆች፣ የቤተ ክርስቲያን ልጆች የማንም መቀለጃ አንሁን። የሚገርማችሁ አንዱ ሰይጣን ያደረባቸው ሰዎች የሚታወቁት አሁን ለስድብ አይደለም፣ እኔ ታላቅ ነኝ ነው የሚሉት ብዙ ጊዜ። ቴዎዳስ ዘግብፅ፣ ይሁዳ ዘገሊላ። የሐዋርያት ሥራ ምዕራፍ 5 ቁጥር 35 ላይ ሁለቱ ሰዎች ተነሱ። ቴዎዳስ ዘግብፅና ይሁዳ ዘገሊላ ተነስተው ምን አሉ አለን ሐዋርያው። ቴዎዳስ ሲነሳ ምን ብሎ ነው የተነሳው? እኔ ታላቅ ነኝ። እኔ ምንድን ነኝ? ይሁዳ የተነሳውም እንዲህ ነው። ቴዎዳስም የተነሳው እኔ ታላቅ ነኝ እያሉ ነው። እና አቡነ ተክለ ሃይማኖት የት ቦታ ነው እኔ ታላቅ ነኝ ያሉት? እኔ ብርቁ ያሉት፣ እኔ ድንቁ፣ እኔ ታላቁ ያሉት የት ቦታ ላይ ነው? እና በዚህ ዘመን አንዱ መለኪያችን ይሄ ነው። አባቶቻችን ይሄን አላስተማሩንም። አብርሃምና እኔ አመድ አፈር ትቢያ እና አቡነ ተክለ ሃይማኖት ወዮልኝ እመቤታችን ገረድ ስትል ነው ያየነው እንጂ ይሄ በየዩቲዩብ ላይ እኔ እንደውም ምንድን ነው የእኔን አይን ሲፈራ ይደነግጣል የሚል ደግሞ አይቻለሁ። መስቀሉ አለ እኮ ስዕሉ አለች፣ አይኔን ሲያየው ይደነግጣል ይላል። አጥማቂው እኮ ነው እንዲህ የሚለው። እኔ በጣም የሚያስቀኝ ነገር በጣም ያሳዝናል። አንዷ ማርያም ነኝ ብላ ተነሳች። መጨረሻ ላይ መንግስት ሰው ገላ የሞት ፍርድ ተፈርዶባታል። እዛ ደብረ አሚን ተክለ ሃይማኖት ቤተክርስቲያን ላይ ወንድሜ መምህር ሚኪያስ ያግዘኝ ይሆናል። ማርያም ነኝ አለች። የሚገርማችሁ ነገር ብዙ ሰው እየተከተላት ነው። ከ10 ዓመት ልጅ እስከ ትልልቅ ሽማግሌዎች። በጣም የሚያስቀኝ ነገር ምንድን ነው? ማርያም ነኝ ብላ ነው የመጣችው። መጨረሻ ላይ ሰው ገላ ተፈርዶባታል፣ ነግሬያቸዋለሁ። እና የሚያስቀው ነገር ምንድን ነው? ብዙ ሰው ይከተላታል። በጣም የሚያስቀው የ10 ዓመቱ ልጅ ምን ይላል? ወዮላችሁ ማርያምን የማትቀበሉ ይልና ድሮ በእኛ ጊዜ ይላል። ስንት ነው እድሜው? ድሮ በእኛ ጊዜ የሚለው እነማንን ነው? ትልልቆቹን። እነሱ ምን እያሉ ያደምጣሉ? እውነት እውነት እኮ ነው እና አባባ ማለት ነው። ለምን እንዲህ እንታለላለን? ሰይጣን ለምን እንዲጫወትብናል? ሌላውንም ላንሳ። 1999 ዓመተ ምህረት አካባቢ አንዱ እዚህ እየዞረ ያስተምራል። እኔ ዝርዝሩን እሱም የሚገርማችሁ ነገር እዚህ አውቶቢስ ተራ አካባቢ አንዲት ልጅ ተጫውቶባት ገሏት ሸሸ። ጠዋት ላይ ሬሳዋ ተገኘ ልጅቷ። ፖሊስ ምርመራ አደረገ። የሰው ደም አይደለም አንቀዥቅዦት ወሰደው። እዛ ቦታ ላይ ተያዘ። ግን ምንድን ነው? በትምህርተ ጥቅስ ባህታዊ ነው። ብዙ ቦታ እየዞረ ያስተምር ነበር። 99 ላይ በደንብ ማስረጃ ተያዘበት። መጨረሻ ላይ የሚገርማችሁ ነገር ፖሊስ ያዘው፣ እስር ቤት ገባ፣ ወጣ፣ ብዙ ተናገረ። መጨረሻ ላይ ይሄ ሰውዬ ነፍሰ ገዳይ ሆኖ ነው የተገኘው። በወቅቱ በረከታቸው ትደርብንና ብፁዕ ወቅዱስ አቡነ ጳውሎስ በነበሩበት ዘመን ነው። እሳቸው ሁሉ በፖሊስ ፕሮግራም ላይ ቀርበው እስከ መናገር ደርሰዋል። ተጠንቀቁ ብለው ማለት ነው። ስለዚህ ይህንን ልናስተውል ይገባልና ይሄ የስጋ ፈውስ አጀንዳችን ሊሆን አይገባም። ዋናው የነፍሳችን መዳን ነው። እስቲ ንስሐ መግባት ያስጨንቀን፣ ስጋው ደሙን መቀበል ያስጨንቀን፣ የቤተ ክርስቲያን አንድነት ያስጨንቀን። እነዚህ ነገሮች ካስጨነቁን ከእግዚአብሔር ዘንድ ዋጋንም ጸጋንም እናገኛለንና የሰይጣንም አመጣጥ በትዕቢት ነው፣ በመታጀር ነው። አባቶቻችን ግን በዚህ እኛ የሚታሙም አይደሉም፣ በትህትና ነው። ቅድም እና አንዳንድ ጊዜ አንሳት እና አቡነ ተክለ ሃይማኖት ሁሉም ሸሽተዋል። ታምር ያደርጉና ይሸሻሉ። ወንጌል ለማስተማር ግን አይሸሹም። እግዚአብሔር እንግዲህ ይጠብቀን ነው የምለው።
አልደከማችሁም አይደል? እንግዲህ መምህራኑ ለቀረበላቸው ሰፊ ጥያቄዎች ሰብሰብ እያደረጉ መልሷቸዋል። የሚቀሩ ጥያቄዎች አሉ፣ ጊዜ ላለመውሰድ ነው። ለእናንተ እንግዲህ በጣም ርዕሰ ጉዳዩ ሰፊ ስለሆነ ይህን ያህል ሰዓት የሚበቃው አይደለም። የተወሰነውን ነው የምናየው። እድል አሳታፊነት ስላለው የቦሩ ሜዳ ከምዕመናን ጋር ለሚነሱ ጥያቄዎች ስለሆነ ጥቂት ከሴቶች ሁለት ከወንዶች ሁለት እጅ ብቻ ልቀበል። ሁላችሁንም ለማሳተፍ ደስ ይለናል፣ ጊዜ የለንም። ያልደረሳችሁ ሰዎች መጨረሻ ላይ ጥያቄያችሁን በማስታወሻችሁ ጽፋችሁ ለሚያስተባብሩ ሰዎች ብትሰጡ በብሮድካስት አገልግሎቱ ተቋም መምህራነ ወንጌል መልስ አስተያየት እንዲሰጡበት ይደረጋል። ለመጣው ሰው ሁሉ ስለማንችል ከሴት ሁለት ከወንድ ሁለት። በነገራችን ላይ ቅድም ላለው 1999 ወይም 2000 አካባቢ ይመስለኛል መምህር ቢትወደድ እንዳነሳው አንድ መምህር ቅድም ባህታዊ ተፈረደበት ያለው ነበረ። ሕግና ዕቅበተ እምነት ውስጥ ስለምንሰራ ባለንበት ቦታ ሰውየውን ክትትል እናደርግ ነበረ። አሁን ቅድም ማስረጃ የታላችሁ ምናምን ለሚባለው ማለት ነው። እና እንጦጦ ማርያም ነው የእመቤታችን የፍልሰታ በዓል ጾም የሚፈታበት ነሐሴ 16 ነው። ቀኑ ወደፊት ወደኋላ እንትን ሊል ይችላል። ክትትል እያደረግን በድሮ ካሜራ አለች mini DV የምትከተሏ፣ በእሷ ስንቀርጽ ገብቶታል እሱ። ምዕመናን አልገባቸውም። አትቅረጹኝ፣ እኔ ለመቀረጽ የበቃው አይደለሁም ቅዱስ ነኝ ይላል። ከኛ ጋር ተግባብተናል። እጄ ላይ ማስረጃው ስላለ ማለት ነው። እኛ ስለገባን አይ እንዲህ እኔ እንትን ነው ምናምን ይላል። በኋላ አገልግሎቱ ሲያልቅ በአጋጣሚ እንግዲህ ፍልሰታ ሮብ ወይም አርብ ቢውል ጾም ነው አይደለም? አይደል አባታችን? ፍልሰታ ሮብ ወይም አርብ ከዋለ ጾም ነው። ስለዚህ ከሰዓት ቅዳሴ ነበረ። እንግዲህ ሌላ ቦታ አገልግሎት ስላለብኝ ምዕመናን ቻው አለ። ከዛ እኛም ስራችን ስለሆነ ተደብቀን መከተል ጀመርን። ከዛ በኋላ ስንሄድ ጨው በረንዳ መርካቶ መጣ። እኛ በሌላ መኪና እንግዲህ ምን እናድርግ፣ ማስረጃ ስለምትሉም ብዙ እንደክማለን። ከዛ በኋላ አንድ ቤት ገባ። ቡድን ቀየርንና እንዳያውቅን ሌሎች እነሱም ሲገቡ እዛ ቤት ውስጥ ገባ። ወደ 7 ሰዓት አካባቢ ነው። 3 ነው 4 ጥብስ ነው ያዘዘው። እውነተኛ ነው የምነግራችሁ። 3 ወይም 4 ጥብስ አዘዘ። ቢራው ተደረደረ። ደንበኛ ነው እዛ ቤት። ከዛ በኋላ ከምዕመናን የሰበሰበውን ሳንቲም አውጣ። 10 10 ሳንቲሙን ብሩ መድቦ መቁጠር ጀመረ። ምግብ መጣ፣ ይበላል፣ አልጠገበም። ከዛ በኋላ ሴተኛ አዳሪ ነው ደግሞ ያስጠራው። ባለቤቷ አየንና እኛ በነጠላ ሸፍነን በሆነ በልብስ ስንቀርጽ ምንድን ነው የምትሰሩት አለ። አይ የቤተ ክርስቲያን ልጆች ነን፣ እንዲህ እንዲህ ነው፣ ለምዕመናን እንዲህ አይነቱን ለማጋለጥ ነው የምንሰራው፣ እንደው ክርስቲያንና ተባበረን አለው። አይ ጠብ እንዳይነሳ ደንበኛ ነው እዚህ ቤት ውስጥ አለን። ትንሽ ቀረጽን፣ ልጅቷን አናገራት፣ ተቀጣጠሩ። ከዛ በኋላ ያለው ስለማይጠቅመን እኛ ወጣን። እንዲህ እንዲህ ነው ብለን ማስረጃ በወቅቱ ለፖሊስ ኮሚሽን ብዙ ነው ርቀቱ፣ ግንዛቤ እንድትይዙ ነው። ሁሉን ለምዕመናን ስለማንናገር ነው። እያንዳንዱ ጉድ ብዙ ስለሆነ በወቅቱ የሚረዳን ሰው ጠፋ። በሌላ ጊዜ ፖሊስና ህብረተሰብ ቀርቧል። ዜና ላይ ሁሉ እንዳለው አለ። እዛው ቤት ውስጥ ያቺኑ ሴተኛ አዳሪ ገሏት በሕግ ተጠየቀ። ቃሊቲ ወረደ። ከቃሊቲ ሊያመልጥ ሲል ይሄ ባህታዊ ነኝ ባይ ማለት ነው፣ በእውነተኛ አባቶች ስም ሊያመልጥ ሲል በጣም ወጠምሻ ነው። የደርግ ወታደርም የነበረ ሰው ነው። እንግዲህ ጸጉሩን ያሳደገ ሁሉ እነ ቦምባርሌም ባህታዊ ከሆኑ ከባድ ነው። ስለዚህ ምን ሆነ ማለት ነው? እዛው ተገደለ። በኋላ ላይ በዚህ ጉዳይ እንደውም በወቅቱ የነበሩት የፖሊስ ኮሚሽነር ሁሉ በጊዜው አቅርባችሁ እኛ ሳንረዳችሁ እስኪ አንዳንድ መረጃ ስጡን ብለው የያዝነውን ምናምን ምናምን ሁሉ የሰጠናቸዋል። እና ብዙ ታሪኮች አሉ ስላስታወሰ ነው። እንዲህ አይነቱም አለ። ወደ ሁለት ሁለት ብቻ ይቅርታ፣ ሁለት ሁለት እድል ልስጥ። ከሴቶች ካለ